የሀገር ልጆች እንዴት ናችሁ? እኔ ክብሩ ይስፋ የድንግል ማርያም ልጅ ደህና ነኝ። ዛሬ ደግሞ ልሰራ የፈለኩትና ይዤ የመጣሁት በርገር ነው። በርገር የምሰራው በእንጉዳይ ነው። እዚህ ጋር mushroom አለኝ እንጉዳይ፣ እሱን ጠበስ ጠበስ አድርጌ እዚህ በካሮት እሱን ጥብስ ጥብስ ካረኩኝ በኋላ በሽንኩርት ማሽን እፈጨዋለሁኝ። እናያለን አብረን። እዚህ ጋር ደግሞ የፈጨሁት ካሮት አለኝ። እሱንም እንደዚሁ በኋላ ላይ እናያለን። እዚህ ጋር ደግሞ ድንብላል ቅጠል አለኝ፣ rosemary አለኝ፣ ሶስት ራስ ሶስት ፍሬ ነጭ ሽንኩርት አለኝ የተላጠ፣ አብሬ ነው የምፈጨው ማለት ነው ከእንጉዳዩ ጋር ከጠበስኩ በኋላ። እዚህ ጋር ጨው አለኝ፣ ቁንዶ በርበሬ። እዚህ ጋር ደግሞ ለበርገሩ የሚያስፈልገኝ ቲማቲም እና ሰላጣ ቅጠል አዘጋጅቻለሁኝ። ዘይት አለኝ። ይሄ ደግሞ የበቆሎ ዱቄት ነው። የበቆሎ ዱቄት በኋላ ላይ እንዲያያይዝልን ነው። እሱንም አብረን እናያለን። አሁን ወደ ስራው ልሂድ። አሁን ምንድን ነው የምናደርገው? መጥበሻችንን ካጋልን በኋላ ለእንጉዳያችን መጥበሻ ዘይት ትንሽ፣ ብዙም አይደለም፣ እናደርጋለን። ከዛ እንጉዳያችንን እንጨምርና ጠበስ ጠበስ በደንብ ጠበስ እናደርገዋለን። እኔ እንደውም ቶሎ ሙትት እንዲያደርግልኝ ለሰዓቱም እዚህ ጋር አሁን ያዘጋጀሁትን ጨውና ቁንዶ በርበሬ ጨምራለሁ። ቁንዶ በርበሬና ጨው ብቻ ነው የምጨምረው። እናንተ የፈለጋችሁትን ቅመም ማድረግ ትችላላችሁ። ከዛ ትንሽ ጠብሼው ደግሞ ተመልሼ እመጣለሁ። ይኸው እንዲህ ጥብስ አድርጌዋለሁ። እንጉዳያችን ከጠበሰ በኋላ አወጣውና ይሄ ቀዝቀዝ እስኪልልኝ ድረስ እንጉዳዩ እንደዚህ ጠብሼዋለሁኝ። አሁን ካሮቱን ደግሞ ወደ መጥበሻ አድርጌ ካሮቴን የፋቅኩትን የተፈጨ ነው፣ እሱን ጠብሳለሁ ማለት ነው። እሱን አልፈጭም፣ already ፈጭቼዋለሁ። እናንተ እንደ ፍላጎታችሁ በድፍን ምስርም መስራት ይቻላል፣ በክክ ምስርም። እኔ ግን ለዛሬ አሁን የምፈልገው በካሮት ነው። እሱን ጥብስ አድርጌ ደግሞ እመለሳለሁ። ይኸው አሁን ካሮቴ እስክጠበስ እኔ እዚህ ጋር የጠበስኩትን እንጉዳይ በሽንኩርት ማሽኔ፣ እንዲሁም ቪዲዮ ላይ ያላስገባሁላችሁ ቃሪያ ሁለት እነዚህ የሚያቃጥሉትን ቃሪያ ጨምራለሁ። ከፈለጋችሁ እናንተ ማድረግ ትችላላችሁ። ነጭ ሽንኩርት እንደነገርኳችሁ ሶስት ራስ፣ እንዲሁም የድንብላል ቅጠሉን እኔ በርከት አድርጌዋለሁ። በርከት አድርጌ ነው የማደርገው። እዚህ ጋር ደግሞ የጥብስ ቅጠል አለኝ፣ ሮዝመሪ፣ እሱንም እንደዚሁ በርከት በርከት ሳይሆን የምትፈልጉትን ያህል፣ ያው ስለሚያጣፍጥልን powder ኡን ካላችሁ መጠቀም ዱቄቱን ይቻላል። እኔ ግን በጊዜ fresh ኡ ስላለኝ እጠቀማለሁ። ፈጭቼ ደግሞ እመለሳለሁ። ይኸው እንደዚህ ፈጭቼ መጥቻለሁ፣ ይታያችኋል። እዚህ ጋር እንግዲህ የፈጨሁት አሁን mushroom ኡን፣ እንጉዳዩን፣ ቃሪያ፣ ሮዝ፣ የስጋ መጥበሻ ቅጠሉን፣ ነጭ ሽንኩርት እና የድንብላል ቅጠሉ አንድ ላይ ነው የፈጨሁት። ሽታው ሰው ደስ እንደሚል። አሁን እሱን ለመቀመም ምንድን ነው የሚያስፈልገኝ? Already ready ነው። አሁን የምጨምረው የፍርኖ ዱቄት ማድረግ እንችላለን። እንዲያያይዝልኝ ነው ስጠብሰው የበቆሎ ዱቄት የምጠቀመው። አንድ የሾርባ ማንኪያ፣ የገበታ ማንኪያ በቆሎ ዱቄት ነው የምጠቀመው። ይሄ ብቻ ነው የሚያስፈልገኝ ማለት ነው ለእኔ። አሁን ዘይቴን እያጋልኩ ነው። ዘይቴም እየጋለልኝ ነው። እችን ደግሞ ጠፍጠፍ ጠፍጠፍ አድርጌ ተመልሼ እመጣለሁ፣ አሳያችኋለሁ። ይኸው እኔ እንዲች እያደረኩ እየጠፈጠፍኩ ነው። እናንተም ከፈለጋችሁ gloves መጠቀም ትችላላችሁ። እኔ ግን ያው ለራሳችን ለቤት ስለሆነ ቀስ ብለን እጃችንን ተጠንቅቀን drop ቁጭ እናደርጋታለን። ያው የጾም በርገር ስለሆነ የምንሰራው እንቁላልና ቢኖረው ያያይዝልናል፣ ግን ይሄ የጾም ነው።
እያደረግን ጠፍ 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 አድርገን ሁሉም ነገር የተጠበሰ ስለሆነ እሳታችንን ቀነስ አድርገን ቀስ እያለን በደንብ ጠብሰዋለን። ተመልሼ ደግሞ እመጣለሁ። ይኸው እንደዚህ ደርሶልኛል። አሁን አውጣውና ደግሞ ለገበታ እንዴት እንደማቀርበው አሳያችኋለሁ። ያው ዘይቱን እንግዲህ ዘይት እንዳይሆንብን ወረቀት ማንጠፍ አለብን። Towel paper አድርገን ትንሽ መጠጥ እንዲያደርግልን ይኸው እንዲህ ካደረግን በኋላ እኔ አሁን እዚች ጋር ያዘጋጀሁትን ሰላጣ አደርጋለሁ። ከዛም ደግሞ እዚህ ጋር የጠበስኩትን በርገራችንን እናደርጋለን። ከፈለግን ደግሞ ካቻፕ ሞይኒዝ ካላችሁ የጾም ሞይኒዝ፣ እኔ ስለሌለኝ ካቻፕ አደርጋለሁ። በዚች እናደርግና ከዛ ቲማቲማችንን እናደርግና ክድን እናደርግና ቆንጆ በርገር ሰራን ማለት ነው። ይሄው እንዲች አደርግና ሰላጣችን ከስር እናደርጋለን። ከዛ ቲማቲማችን እንደዚህ እናደርግና በርገራችንን ደግሞ እንወስድና እዚህ ጋር በርገራችን ላይ ደግሞ ማዮኒዝ ካላችሁ ማዮኒዝ የጾም መጠቀም ይቻላል። እኔ ግን ስለሌለኝ ካቻፕ አደርጋለሁ። በካቻፕ ነው የማደርግበት። ከፈለጋችሁና ከወደዳችሁ እናንተም እንደዚህ ካቻፓችሁን ታደርጋላችሁ። የጾም ስለሆነ ማለት ነው። ከዛ በርገራችን በዚህ መልኩ ደርሷል ማለት ነው። ይኸው በርገራችን በዚህ መልኩ ደርሷል። ጊዜያችሁን ሰጥታችሁ ስለተከታተላችሁኝ አመሰግናለሁ። አዲስም ለመጣችሁት እግዚአብሔር ይስጥልኝ፣ ለነበራችሁትም ቆዩልኝ። እንግዲህ ሰርታችሁ ሞክሩት። ሁሌም እንደምላችሁ እግዚአብሔር አምላክ ደግሞ ሀገራችንን ይጠብቅልን። ሁላችንም እንጸልይ፣ በየሃይማኖታችን በደሙ እንዲሸፍንልን ምድራችንን እንጸልይ። መልካም ቀን። ከዚህ በላይ መናገር የለም። ቻው።